እሺ፣ እግዚአብሔር እንደፈቀደው ከጠርተን ከመጣን እዚህ ቦታ 3፣ 4፣ 5 ወር አስቆጥረናል። ገዳሙ ያው ጥንታዊ ጸበል ሁለት ቦታ አለ። የስላሴ ጸበል አለ። ብዙ ቅርሶች አሉ። ያው አሁን እኛ ከመጣን ብዙ ቅርሶች አግኝተናል። ጭልፋ፣ ብዙ ነገር ቅርሶች አሉ። ያው ጎተራዎች አሉ። አባቶቻችን ጭልፋ፣ ጎተራዎች፣ አዎ ብዙ ቅርሶች አሉ። የማይታወቁ እኛ ያላገኘናቸው ብዙ ቅርሶች አሉ። ወደፊት ብዙ ቅርስ አለው ይባላል። ያው ብዙ ጽላት አለው፣ ብዙ ቅርስ አለው፣ አልተገለጸም። እኛም አሁን ሰው እንዳይገባ አሁን ነው እኛ ከመጣን በኋላ፣ በፊት ማንም አያውቀውም። የአካባቢው ሕዝብ እንኳን አያውቀውም። እኛ ከመጣን በኋላ ነው ሰው ሲገባ ብዙ ነገር እየታየ ያለው። አሁን ብዙ ነገር ይገለጻል ብለን ነው የምንጠብቀው እና እግዚአብሔር የገለጸልን እናያለን ማለት ነው።
ልክ ነው። ምናልባት ደግሞ አንድ ስለ ደብረ ዘመዳ ላይ የተዋህዶ ዛፍ ነው ትባላለች። ከዚህ ደግሞ የስላሴን አንድነትና ሶስትነት የሚገልጽ እኩል ያደጉ ሶስት ዛፎች በቅርቡ ደግሞ ጉባኤ እየተደረገበት ያለ ነገር አለ። ምናልባት ካሁን በፊት ያንን ቦታ ቅባቶች የሚጠቀሙበት ነበር ይሆን?
አዎ ትክክል ነው። እኛም ከቦታው ስንገኝ ይቸገራል እንጂ ችግር አይናገርም እና ወንድማችን ገብረ ሚካኤል ብዙ ነገር ነው በዚህ ገዳም አይቶ ከተመለሰ በኋላ እርዳታ ያደረገልን። በትክክል የመነኮሳት ችግር አለ፣ የባት ችግር አለ። ይሄ እንደ ችግር አላቀረብኩም። ምንን ያደነቀኝ ስለ ገዳሙ፣ ስለ ቦታው፣ ስለሚደንቀኝ ስለ ችግር አላወራሁም። ብዙ አሁን ለምሳሌ ቤትን ለመስራት እንጨቶች ከአካባቢ ከመንደሩ እየሄድን እየለመንን ስናወርደው ብዙ እንጨት ተሰብሯል። ብዙ እንጨት ቤት ለመስራት ወንድማችን ገብረ ሚካኤል ቤት ቆርቆሮ ሰጥቶን ለመስራት እየተጣደፈ እያለ እኛ ደግሞ እንጨት ለምነን ብዙ እንጨቶች ከአገልግሎት ወጥተናል። አሁን ይታያል ብዙ እንጨቶች። አሁን ይሄ ለማውረድ ለወደፊቱ እንደዚህ አይነት ከሆነ ብዙ ነገር አንሰራም ማለት ነው። ሲሚንቶም ብናገኝ አሸዋም ለማውረድ የሆነ system ያስፈልገናል። ስለዚህ ህብረተሰቡ፣ ህዝበ ክርስቲያን ለዚህ እርዳታ ያስፈልገዋል፣ ሃይማኖታችን ስለሆነ ማለት ነው። እንደ ችግር ነው የምገልጸው። ይሄ ማወቅ አለብን ማለት ነው። እና እግዚአብሔር ይስጥልኝ፣ ይሄን ለማሳሰብ ነው።
እኔ ሌላው ነገር የምገልጸው ከአየሁት ከማውቀው አንጻር አገሩ ከምንም በላይ የሚደነቅ ወይም የሚነገርለት ነገር ነው ያለ። ለምን ሲባል እኔ ከሌሎች ቦታ አገሩ ይህን ያህል እርዳታ አያደርግም። ቢችል እንኳ ቢችል በገንዘብ እንጂ ራሱን ችሎ መጥቶ ይህን ያህል ድጋፍ ሊያደርግ አይችልም። አገሩ
መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። በስላሴ ገዳም እነገብቸት አካባቢ ከሚገኘው ነው የምንገኘው። እንግዲህ ዋሻ ውስጥ ነው እንደምታዩት፣ ጧፍ ይዘን መብራት ይዘን ነው እየጎበኘን ያለ ነው። በተለይ ከዚህ ቦታ አባቶቻችን መግቢያዋ እጅግ ጠባብ ቢሆንም በድሮ ስርዓት ህዝቡ ረሃብ እንዳይሞት እንግዲህ ጎተራ እህል ማጠራቀሚያ በእንደዚህ አይነት መልክ
አንዱን አብራው ወደዛ
ተሰርቷል ማለት ነው። እንደምታዩት ነው። የመንገዱ ነገር በጣም እጅግ አይወራም። እንግዲህ ስለ ዋሻ ስናነሳ ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደተጠመቀ ሳይውል ሳያድር ወደ ገዳመ ቆሮንቶስ፣ ገዳመ ቆሮንቶስ ዋሻ ነው። እንግዲህ ወደ ዋሻ አርስት ሶስት አርስት አጥብ የሚባሉትን ትዕቢት፣ ስስትና ፍቅረ ነዋይን ድል ያደረገበት ነው ማለት ነውና እንግዲህ ዋሻ በተለይ ደግሞ ዋልድባ የምታውቁ ከሆነ ደብረ ሀሌሉያ የሚለው የዋሻ ቤተ መቅደስ ነው ያለው። በዛ ከኢትዮጵያ ወደ ኢየሩሳሌም የሚወስድ ዋሻ እንዳለና በሂደት እንግዲህ እንደተዘጋ ብዙ ቅዱሳንም በዛ ቦታ እንደተሰወሩ ነው። ይህም ደግሞ ርቀቱ ወደ 13 ኪሎ ሜትር ርቀት አለው ነው የሚባለው። የዶሃ አካባቢ ከብቸና የ15 እና የ20 ኪሎ ሜትር ርቀት ላይ ነው የሚገኘው። እንግዲህ ጎተራው ይኸው በዚህ መልክ ታዩታላችሁ። እንግዲህ ብዙዎች አባቶቻችን ነቢያት፣ ሐዋርያትም በዋሻ እየገቡ ቅድስት ቤተክርስቲያን ንዋየ ቅድሳትን የተለያዩ ንዋየ ቅድሳት ይደብቁ ነበር። በአንድ ወቅት ነቢዩ ኤርሚያስ ምርኮ የባቢሎን ምርኮ በተደረገ ጊዜ ንዋየ ቅድሳቱን ለምድር አደራ እንደሰጠ ይናገራል። ምድር እንግዲህ ይሄ ዋሻ ማለት ነው። ለዋሻ አደራ ሰጥቶ ቁልፉን ደግሞ ለፀሐይ አደራ እንደሰጠ የምናነበው ነው። ስለዚህ ከዚህ ቦታ ደግሞ በተለይ ዛሬ ሐምሌ 7 ታላቅ ያው የስላሴ ቤተ አብርሃምን የጎበኙበት ታላቅ ክብረ በዓል ነው። ገዳሙም ስላሴ ስለሆነ ከዚህ ብዙ ምዕመን በተገኙበት እንግዲህ በረከቱን እያገኙ ጉዞ አድካሚ የክረምት ዳጥ እንደዚህ ነገር ቢኖረውም ግን ከበረከቱ ሳንሳተፍ አንቀርም ብለው ሴቶችም ወንዶችም አባቶችም እናቶችም መጥተው በረከት አግኝተዋል ማለት ነው። እንግዲህ ስላሴ ገዳም እነገብቼ ስላሴ ገዳም ይባላል። ገና አዲስ ነው። ካሁን በፊት በቅባቶች ተይዞ የነበረ ገዳም ነው። አሁን ግን የተዋሕዶ አባቶች ተረክቦታል። ብዙ መሰረተ ልማቶች እየተሰሩበት ነው ያለ። መንገድ አልነበረው። መንገዱን አስተካክለው እንግዲህ ሁላችንም የመጣንበት የወረድንበት የሚገርም ነው። የመንገዱ ነገር ደግሞ ስንገባ ደግሞ ስርጧ አስቸጋሪ ናት። እንግዲህ የገነት መንገድ ጠባብ ነች አይደል የሚለው ማቴዎስ ወንጌል ምዕራፍ 17 ቁጥር 13 14 ላይ ወደ ሕይወት የምትወስደው መንገድ ምንድን ናት ይላል? ጠባብ ናት ይላል። ስለዚህ ወደ ጥፋት የሚወስደው ደግሞ ሰፊ ነው፣ ብዙዎች ደግሞ በዛ ይሄዳሉ ይላል። እንግዲህ ወደ ከተማው የከተማው ሕይወት እንደዛ ስታዩ ወደ ጥፋት የሚወስድ መንገድ ነው። ይህን አሁን ብዙዎች ሞኝነት ይመስላቸዋል። ክርስቶስ ሲሰቀል ለብዙዎች ሞኝነት መስሏቸው አድርገው ነበር ያዩትና ራስህን እስኪ አድን እያለ አንዱ በግራ የተሰቀለው ወንበዴ ይዘብትበት ነበር። እኛም አሁን ወደዚህ ስለመጣን የሚዘብቱ ብዙዎች ናቸው። ግን የመስቀሉን ነገር ስለማያውቁ፣ ስለማይረዱ፣ ፍለጋውን ስለማያውቁ በብዙ ድካምና በብዙ መከራ የእግዚአብሔርን መንግስት ትወርሱ ዘንድ አላችሁ ይላል ሐዋርያት ሥራ ምዕራፍ 14 ቁጥር 21 ላይ። ስለዚህ ይኸው ደክመን አዎ ወጣን፣ ተራራውን ወጣን፣ ከእንደገና ደግሞ ወደ ሸለቆ ወርደን ነው እንግዲህ አባቶቻችን እንደዚህ ያቆዩልን ማለት ነው። ስለዚህ እናንተ መጣችሁ የበረከት ተሳታፊ ትሆኑ ዘንድ በዚሁ እናሳስባለን። እንግዲህ ይህን ይመስላል ከብዙ በጥቂቱ። ትንሽ የቀረን አለ። ጸበልም ከውስጡ ከዚህ እንደዚህ ከአለታማው ከዋሻው የሚፈልቅ ጠበል ነገር አለው። እሱን አይተን እንመለሳለን። ይቆየን።
ሳይበልጥ ማንም ሳያንስ ያው እንደምታዩት ነው። እግዚአብሔር አምላካችን የተመሰገነ ይሁን።
ለምሳሌ አሁን እዚህ ላይ እኛ አቅም ፈጥረን በዚህ ያለነው መለኮሳት እንሰራዋለን ብንል አቅም የለንም፣ ይህን ያህል አንሰራም። ነገር ግን ህብረተሰቡ ይህን ያህል ሰርቶልናል። በቃ አድንቄውም አልፎ ነገር ማለት ነው። መንገዱንም እንደምታዩት ሰርቷል። በቃ ቤቱንም እየሰራ ነው። ወደፊትም ሰርቶ ልማት አሳይቶ ለውጥ አሳይቶ እንደሚያሳይ ነው የሚያሳየው ያለ መጀመሩ ላይ። ፍጻሜውን እግዚአብሔር ይጠብቅልን። የሀገሩንም በደህና በሰላም ያኑርልን። እንግዲህ ሌላው እንደምታዩት ነው። ወደፊት እየታየ ነው የምንሄደው። መንገዱ አለ፣ ሰፊ መንገድ ተሰርቷል። እቅዱም ወደፊት ሰፊ ነው። አሁንም ይሰራል ማለት ነው። ይቆያል።
ቀደመ አብ ወልድ በከዊነ አብ ወኢተድኅረ ወልድ እምአብ በከዊነ ወልድ ወመንፈስ ቅዱስ ኢቀደመ ወኢተድኅረ አብ ወወልድ ህልዋን ቅድመ ኩሉ በስልጥናሆሙ በአሐዱ በምልክናሆሙ ወኢይትበሃል ለለብሶ ስልጣነ መለኮቶሙ ወኢለዜንዎ
አብ ወልድ መንፈስ ቅዱስ ሆይ ምስጋና ፍሬ እንዳፈራና
እነገብቼት የሚባል ቦታ እነገብቼት ስላሴ ገዳም ነው የሚባለው። ጅረቱ እንደምታዩት ውበት ሰጥቶታል። አባይ ፏፏቴ፣ ጢስ አባይ ባህር ዳር አካባቢ የምናውቀው ነው። እንግዲህ ሀገራችን በተለያዩ መልክዓ ምድሮች የተዋበች ነች። ይህም ደግሞ እንግዲህ አምሳለ ኢየሩሳሌም የሆነ የኢየሩሳሌም አምሳል እንደ ግሸን ደብረ ከርቤ መግቢያው አንድ የሆነች ደብረ ዳሞን ደግሞ አይቻለሁ እግዚአብሔር ፈቅዶ በመወጣጫው በገመድ ሆኖ አንዲት ነው መግቢያ ያለው። ይህም አንዲት ሰርጣለች። እንግዲህ አባቶቻችን በዛች እየወረዱ ነው ይህን መንገዱንም ሰንበት ተማሪዎችን አስተባብረው የአካባቢው ሰንበት ተማሪዎች ይህን የመሰለ ምዕመናን በተለይ ዛሬ እንግዲህ የዓለማት ፈጣሪ የሥላሴ ዓመታዊ ክብረ በዓል ነው። በቤተ አብርሃም የተገኙበት ክብረ በዓል ለማግኘት፣ ከክብረ በዓሉን ለመሳተፍ፣ በረከቱን ለማግኘት ያው ህዝበ ክርስቲያኑ ተሟል ማለት ነው። ቤተ ክርስቲያኑ ያን ነው። በቅርብ ጊዜ ነው የተሰራው። እንግዲህ አካባቢው እናንተ ወደዚህ መጣችሁ፣ እግዚአብሔር አምላክ የሰራውን እንግዲህ የበረከት ስራ አይታችሁ ታደንቁ ዘንድ፣ ከቦታውን በረከት ታገኙ ዘንድ ጥሪ እናስተላልፍላችኋለን። ይቆየን። ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለሕዝበ ክርስቲያን ሁሉ ይሁን። አሜን።